የባህል መድረክ።
የቁጫ ብሔረሰብ በአሁኑ የደቡብ ኢትዮጵያ ክልል በጋሞ ዞን የሚገኝ ማህበረሰብ ነው። በቁጫ ማህበረሰብ ዘንድ በርካታ ባህላዊ ምግቦች የሚገኙ ሲሆን ለዛሬ ሁለቱንም እናስተዋውቃቸዋለን። ከመጠጡም እንዲሁ። ማብራሪያ በመስጠት አብረውን የሚቆዩት የአካባቢው ተወላጅና የአንትሮፖሎጂ ባለሙያ አቶ ሀብታሙ ኃይለ ጊዮርጊስ አይዛ ናቸው። አቶ ሀብታሙ በቁጫ ብሔረሰብ ባህልና ታሪክ ላይም መጽሐፍ ጽፏል። በቅድሚያ ስለ ቁጫ መጠነኛ ገለጻቸውን እንዲህ ይደመጣል።
እንግዲህ የቁጫ ብሔረሰብ በዚህ ዘመን የሚኖረው በደቡብ ኢትዮጵያ ክልል፣ አሁን ደቡብ ኢትዮጵያ ክልል በሚል አዲስ በተቋቋመው ነው። ቀድሞ የደቡብ ብሔር ብሔረሰብና ሕዝብ ክልል ነው የሚባለው። ስለዚህ በደቡብ ኢትዮጵያ ክልል በሶስት መዋቅሮች ውስጥ የሚገኝ ነው። ያው አወዛጋቢ ቢሆንም ለጊዜው በጋሞ ዞን ውስጥ የሚገኝ መዋቅር ነው። ግን የቁጫ ሕዝብ በሶስት የአስተዳደር መዋቅሮች የሚገኝ ሕዝብ ነው። አንደኛ በቁጫ ወረዳ፣ ሁለተኛ በቁጫ አልፋ ወረዳ፣ ሶስተኛ በቁጫ ሰላምበር አስተዳደር ከተማ የሚገኝ ህዝብ ነው። በስታቲስቲክሶች ስሌት መሰረት በአሁኑ ወቅት የቁጫ ህዝብ ከ500,000 በላይ እንደሚሆን ነው የሚገመተው። እንግዲህ ይሄ ህዝብ ከጥንት ጀምሮ መሰረታዊ የራሱ ባህል ያለው፣ ታሪክ ያለው፣ ብዙ ነገስታት የነበሩት፣ 18 ያክል ነገስታት ተፈራርቀው የነገሱበት፣ በመልክዓ ምድርም የሚታወቅ፣ ራሱን ለረዥም ዘመን ሲያስተዳድር የመጣና አሁንም በባህሉ፣ በማንነቱ፣ በታሪኩ የሚኮራ ህዝብ ነው። እንግዲህ የቁጫ ህዝብ በአጭር ለመግለጽ ያክል ማለት ነው ከብዙ በጥቂቱ።
የቁጫ እናቶች ምርጥ የፈጠራ ውጤት የሆኑ በርካታ እጅ የሚያስቆረጥሙ ባህላዊ ምግቦችና መጠጦች አሉ። ምግቦቹ በአብዛኛው በመደበኛ ምግብነት የሚያገለግሉ ሲሆን የተወሰኑት ደግሞ ለተለያዩ ሃይማኖታዊና ባህላዊ በዓላትን ማድመቂያ የሚውሉ እንደሆነ ባለሙያው ነግረውናል። ከእነዚህ አንዱ ፒጫታ ነው።
እንግዲህ ከቁጫ ብሔረሰብ ባህላዊ ምግብ መካከል አንዱን ለማንሳት ያክል ፒጫታ የሚባል ምግብ አለ። በቁጫ ብሔረሰብ የዘመን መለወጫ ማለትም ወዳላጋዜ በተሰኘውና በመስከረም ወር ሁለተኛ ሳምንት በሚከበረው በዓል ወቅት የእርድ ስነ ስርዓት ተከናውኖ ስጋ ከመበላቱ አስቀድሞ ባለው ሳምንት ግሩም ጣዕም ያለውና ቦዬ ወይንም በእንግሊዝኛ ያም ከተሰኘው ስሩ ከሚበላ የጓሮ አትክልት የሚዘጋጅ ፒጫታ በመባል የሚታወቅ ምግብ አለ። ፒጫታ የሚዘጋጀው ተቀቅሎ ከበሰለ ቦዬ ሲሆን ለፒጫታ የሚፈለገው ሁሉም የቦዬ አይነት ሳይሆን ሀጥዬ የሚባለው አይነት ማለትም ሲበላ ጠፈፍ ያለው የሚመቸው አይነት ቦዬ ነው። ተቀቅሎ የበሰለው ቦዬ ገበቴ ላይ ለሱ በተዘጋጀ መከትከቻ በሚገባ ይፈረፈራል። መጀመሪያ ቦዬው ይፈረፈርና በወተት፣ በቅቤና ጣዕም ባለው የበርበሬ ውህድ ማለትም ሳው ባምባሬ በሚሰኘው ውስጥ ተነክሮ ነው የሚሰራው። ሳው ባምባሬ የሚዘጋጀው ነጭ ሽንኩርት፣ በሶብላ፣ ድንብላል፣ ሚጥሚጣ በአንድ ላይ ተለንቅጠው ይዋሃዱና ጨውና ቅቤ ተጨምሮበት እሳት ላይ ሞቅ ተደርጎ አንዳንዴ ወተትም ተጨምሮበት ነው የተዘጋጀው። የቦዬ ፍርፍር በእሳት ከሞቀው የብዙ ቅመማ ቅመሞች ውህድ ከሆነው ሳው ባምባሬ ጋር በሚገባ ይቀላቀልና ውጤቱ ፒጫታ የሚባለው ምግብ ይሆናል። እንግዲህ ፒጫታ የሚበላው መውቂያ በሚባለው ከቀንድ በሚሰራ ረዥም ባህላዊ ማንኪያ ነው። በቁጫ በአብዛኛው ስፍራ የፒጫታን አመጋገብ ቅደም ተከተል በተመለከተ በመስከረም ወር ሁለተኛ ሳምንት ሐሙስ ፒጫታ፣ አርብ ገንፎ ነው የሚበላው። ቅዳሜ ዕለት እርድ ይከናወንና ስጋ ይበላል ማለት ነው። ስለ ፒጫታ ይሄን ያክል ማለት እንችላለን።
ሌላው የቁጫ እናቶች የሚጠበቡበት ባህላዊ ምግብ ኮሴታ ይባላል። ይህ ከሚቀመምበት የምግብ ግብአቶች አንጻር በሁለት እንደሚከፈል ነው አቶ ሀብታሙ ያስረዱን።
ኮሴታ በሁለት ይከፈላል። ኡንጫ ኮሴታና ኢትማ ኮሴታ ይባላል። ምን ማለት እንደሆነ አብራራለሁ። ግን ከዚህ ጋር ደግሞ ተያይዞ ገንፎ አለ። ገንፎ ወይም ሸንደራ ኮሴታ፣ ገንፎ ወይንም ሸንደራ የሚባለው ከኮሴታ ጋር ተያያዥነት ያለው ምግብ ነው። ኡንጫ ኮሴታ የሚባለው የሚሰራው ከቆጮ ሲሆን ቆጮው በመጀመሪያ ከተጠቀለለበት የእንሰት ቅጠል ይፈታና በትልቅ የቆጮ መክተፊያ ቢላዋ እጅግ ልሞ ደቆ ቃጫው እስኪጠፋ ድረስ ገበቴ ላይ ይከተፋል። ከዚያም በሰማ የሸክላ ምጣድ ላይ ይደረግና እየታመሰ በሙቀት እንዲበስል ይደረጋል። መብሰሉ ከተረጋገጠ በኋላ በትልቅ የሸክላ ጎድጓዳ ሳህን ማለትም ኬሪያ ውስጥ የቅቤ፣ የወተትና የጨው ውህድ ይዘጋጅና ምጣዱ ላይ የበሰለው የላመ የቆጮ ዱቄት ይጨመርበታል። ከዚያም ቆጮው በሚገባ ይዋሃዳል። ውጤቱም ኡንጫ ኮሴታ የምንለው ይሆናል ማለት ነው። ይህ ምግብ እንግዲህ የሚበላው በአብዛኛው በወተት ነው። ኢትማ ኮሴታ የምንለው ደግሞ ከኡንጫ ኮሴታ ጋር ሙሉ በሙሉ ተመሳሳይ ሆኖ ልዩነታቸው ዱቄቱ ላይ ብቻ ነው። ማለትም ኡንጫ ኮሴታ የሚዘጋጀው ከተከተፈ የቆጮ ዱቄት ሲሆን ኢትማ ኮሴታ ግን ከቡላ ነው። ኢትማ ሸንደራ ማለት ደግሞ የቡላ ገንፎ ሲሆን የሚዘጋጀው በሌላ መልኩ ከእንሰት ግንድ ለየት እና ረዘም ባለ ሂደት ነው። ቅቤ የተጨመረበት ኢትማ ሸንደራ በአብዛኛው ለአራስ ሴት ይቀርባል። እንዲሁም ኢትማ ኮሴታ በቁጫ አካባቢ ተወዳጅ የምግብ አይነት ነው። አዘገጃጀቱም ከኡንጫ ኮሴታ ጋር ተመሳሳይነት አለው። ጊንደታ የሚባል ነገር አለ። የዚህ ትርጉሙ አንድን ዱቄት ከሌላው ጋር መቀላቀል ማለት ነው። ጊንደታ ወይንም ኡንጫ ግንደታ በከፊል ቆጮ በከፊል የበቆሎ ወይም የሌላ እህል ዱቄት ገብቶበት የሚጋገር ወፈር ያለ ቂጣ ማለት ነው። ይህ ግንደታ የሚበላው በአብዛኛው ደግሞ በወተት ነው ማለት ነው።
ከቁጫ ባህላዊ ምግቦች ሁለቱንም ማለትም ፒጫታና ኮሴታ እንዴት እንደሚሰሩና በየትኛው ባህላዊና ሃይማኖታዊ ስነ ስርዓቶች እንደሚቀርቡ ባለሙያው አቶ ሀብታሙ አጫውተውናል። መቼም ስለ ምግብ አውርተን ማወራረጃውስ መባሉ አይቀርምና በቁጫ እናቶች የሚጠመቁ ሁለት ባህላዊ መጠጦችን እናስተዋውቃችኋለን። ቀዳሚው ቦርዴ ነው።
ከመጠጦች እጅግ የሚታወቀው ቦርዴ መጠጥ የሚባለው ነው አንደኛው። እንግዲህ በቁጫ በወዳላ ጋዜ ከሚጠጡ መጠጦች መካከል አንዱ ቦርዴ ሲሆን የቦርዴ መጠጥ የሚዘጋጀው በቆሎ ከተነፈረ በኋላ ያ ይፈጭና በወንፊት እየተጣራ ተጨምቆ እንስራ ውስጥ ይከማቻል። ቦርዴ አልፎ አልፎ ከብቅል ሊዘጋጅም ይችላል። ቦርዴ መልኩ እጅግ ነጭ ማለትም ወተት የሚመስል ሲሆን ከተዘጋጀ በኋላ በቆየ ቁጥር ሊኮመጥጥም ይችላል።
ሌላኛው የቁጫዎች ባህላዊ መጠጥ የማሽላ ጠላ አሊያም ፋርሶ ይባላል። ፋርሶ የሚቀርብበት ደግሞ ለየት ያለ ክንዋኔ አለው። አቶ ሀብታሙ ማብራሪያቸውን ይቀጥላሉ።
የማሽላ ጠላ ይባላል። ይሄ ደግሞ ምንድን ነው? በቁጫ ቤት በሚገነባበት ጊዜ አስቴሮ በሚባለው የቤት ግንባታ ማህበር ዘንድ ብዙ ምግቦችና መጠጦች ለቤት ገንቢዎች የሚቀርቡ ሲሆን ከእነዚህ ውስጥ አንዱ ከማሽላ የሚዘጋጅ ጠላ ወይንም ፋርሶ የሚባለው ነው። በሌሎች የሀገራችን ክፍሎች እንደሚዘጋጁት ጠላዎች የአሰራር ቅደም ተከተሉ እንዳለ ሆኖ ግን ከማሽላ የሚሰራና የሚጠጣውም ደግሞ በትልልቅ ቅሎች መሆኑ ይህንን መጠጥ ልዩ ያደርገዋል ማለት ነው። መጠጡ ደግሞ የሚዘጋጀው በትልቅ እንስራ ነው። እንግዲህ ከትልቅ እንስራ ሴቶች ያንን የማሽላ ጠላ ወይንም ፋርሶ እየቀዱ ለቤተ ሰሪው ያቀርባሉ። በቅል እየቀዱ ማለት ነው። በቤት ስራ ወቅት ብቻም ሳይሆን በሰርግ እና በሌሎች ማህበራዊ ድግሶችም እነዚህ መጠጦች ሊጠጡ ይችላሉ። ቦርዴም ሆነ የማሽላ ጠላ ወይንም ፋርሶ የሚባሉት ማለት ነው።
በተለያዩ ብሔራዊ በዓላት በብሔራዊ ዋና ጣቢያዎች ጭምር የኢትዮጵያ ምግቦች ተብለው የሚጠቀሱት በአብዛኛው የሰሜኑ የሀገራችን ክፍል ምግቦች ብቻ መሆኑን የሚጠቅሱት አቶ ሀብታሙ የብሔረሰቡን ባህላዊ ምግቦችን ለማስተዋወቅ ጥረቶች እየተደረጉ እንደሆነ ይናገራሉ።
እንግዲህ ባህሉን ለሌላው ማስተዋወቅ፣ ባህሉም እነዚህ የጠቀስኳቸውም ሌሎችም ተጠብቀው እንዲቆዩ ለማድረግ ጥረት እየተደረገ ነው። ግን ጥረቱ ምን ያክል በጣም በስኬታማ መንገድ እየሄደ ነው የሚለው ነው ተግዳሮት የሚሆነው። እና ቅርብ ጊዜ ለምሳሌ ከቁጫ ወጣ ብለው በሚገኙ ስፍራዎችን በተለይ በአዲስ አበባ አካባቢም ባህሉን ለማስተዋወቅ እነዚህንና ሌሎችንም ባህሎች፣ አለባበስ፣ የባህል አከባበር፣ አመጋገብ ለማስተዋወቅ ሂደቶች፣ ሲምፖዚየሞች እየተካሄዱ ነው ከተለያዩ ከአርቲስቶች ከሚዲያዎች ጋር በመሆን። ነገር ግን ተግዳሮት አለ። ተግዳሮቶች እንግዲህ አሉ። አንዳንድ በሀገር ደረጃም አንዱ ሌላውን የመረዳት አይነት ስሜት የለም። በአካባቢው አስተዳደር ዘንድም የተለያዩ ድክመቶችና መልካም ያልሆኑ አመለካከቶች አሉ። እነዛን እንደ ተግዳሮት ነው እኛ የምንቆጥረውና ነገር ግን እያስተዋወቅን ነው የምንገኘው። የቁጫ ማህበረሰብ አባላትን ከተለያዩ የኢትዮጵያ ክፍሎች በማሰባሰብ ለሌላው እንዲታወቅ፣ ለዓለም ማህበረሰብ እንዲታወቅ፣ ለኢትዮጵያውያን እንዲታወቅ የማድረግ ነገሩ በጥሩ ጅምር ላይ ነው ብዬ ነው እኔ መውሰድ የምችለው። መስከረም 19ን እንደ ምሳሌ መውሰድ እንችላለን። መስከረም 19 ላይ ያንን የአካባቢውን ባህል፣ የቁጫን ብሔረሰብ ባህል የሚያስተዋውቅ አውደ ርዕይ፣ ማለትም ሲምፖዚየም፣ በሲምፖዚየም መልክ ሆኖ አውደ ርዕይም የአውደ ርዕይም ባህሪ ያለው ኩነት ተከናውኗል በሀገር ፍቅር ቲያትር። እና እነዚህንና ሌሎችንም ጥረቶች በማድረግ የምንቀጥል ይሆናል ማለት ነው።
ጥረቶቹ ግን በተግዳሮቶች የተሞሉ እንደሆነ ነው አቶ ሀብታሙ የሚገልጹት።
አሁን የቁጫን ማህበረሰብ ወይንም የቁጫን ብሔረሰብ በተመለከተ ተጽዕኖዎች አሉ። እንግዲህ ፖለቲካው መልካም የሆነ አቅጣጫ ያልሆነ አለ። በተለይ ታችኛው አስተዳደር አካባቢ ያለው ነገር አለ። ይሄ የቁጫ ብሔረሰብ ከሌላው ጋር መኖርን ያውቅበታል። በዙሪያው በጣም የሚቀራረቡ፣ ከሱ ባህል ጋር የሚዛመዱ አጎራባች የሆኑ ብሔረሰቦች አሉ። ነገር ግን ደግሞ የራሱ የሆነም በራሱ የሚታወቅበት፣ በታሪኩም ቅድም እንደጠቀስኩት መግቢያ ላይ በቀድሞ ነገስታቱ፣ በጭፈራው፣ በዘፈኑ፣ በምግቡ እሱን ልዩ የሚያደርግ የቁጫ ተብሎ የሚታወቁ ያሉትና የራሱ አካባቢ ያለው ሕዝብ ነው። እና ይሄ ነገር እንደሌላው ይታወቅልኝ እያለም ለመንግስት ጥያቄውን ያቀርባል። ያን ማድረጉ ግን ከአካባቢው አስተዳደር በመጥፎ መልኩ እየታየና ችግሮችም እየተፈጠሩ ናቸውና እነዚህ ነገሮች መስተካከል እንዳለባቸው ነው እኔ እንደ ማህበረሰቡ አንድ ሰው ወይንም የዛን አካባቢ ባህል እንደማስተዋውቅ ሰው እና አንዳንድ ንቃቶችንም ለመፍጠር እንደምታገል ሰው ሀሳብ መስጠት የምፈልገውና እንደዚህ መቃቃር፣ አንዱ የሌላውን ባህል እንዳይወጣ የማፈን አይነት ነገር አካሄድ መኖር የለበትም። Politicize ም መደረግ የለበትም። ባህል መታወቅ መውጣት አለበት።